ይስጥልኝ አድማጭ ተመልካቾቻችን፣ ይህ አብዲራዋ ቲዩብ ነው። ዛሬ እንግዲህ ፕሮግራማችንን ጀምረናል። በዚህ ፕሮግራም በአጭሩ የምንዳስሰው ባለፈው ሳምንት ቅዳሜ፣ እሁድና ሰኞ የተደረጉ አጓጊ የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት ጨዋታዎችን በግርድፉ በትንሹ እንቃኛለን። በዚህ ቅኝት ውስጥ እንግዲህ እኔ የማቀርባቸው አስተያየቶች፣ በጨዋታ ላይ የተመለከትኩት የታዘብኩትን አስተያየት የምሰጠው ታዋቂ የአውሮፓ የኳስ ተንታኞች እንዲሁም አገራችን ለኳስ ቅርብ የሆኑ ባለሙያዎች ከሚሰጡት አስተያየት እኔ በብዙ ዓመት በማየት ልምዴ ለኳስ ባለኝ ክትትልና ቅርበት የራሴን ነው ማቀርበው። ስህተቶች ይኖራሉ፣ ግድፈቶች ይኖራሉ፣ ማንግባባቸውም ጠንካራ ሀሳቦች ይኖራሉ። በግርድፉ ብዙ ጊዜ አሃዝና የቁጥር መረጃዎችን በተመረኮዘ እኔ አስተያየት መስጠት አልፈልግም። ምክንያቱም በዛ በኩል በበቂ መረጃ የሚሰጡ የውጭ ሀገርና የሀገር ውስጥ ሚዲያዎች ስላሉ እኔ ማተኩረው ለምሳሌ ሁለት ቲሞች ቢጫወቱ እዛ ጋር እኔ ባየሁት አይን እኔ በገባኝ ልክ የምረዳውን ነገር አገራችን አሰልጣኞች ወይም የሀገራችን ክለቦች ወይም የስፖርት ቤተሰቡ ባለሙያዎች ከዛ ምን ይቀስማሉ የሚለው መረዳት ነው share ማድረግ የምፈልገው እንጂ አንድ ታዋቂ እንግሊዛዊ ረጅም ዓመት ኳስ ስላየ ወይም ደግሞ በ statistic የተደገፈ መረጃ ስለሚያቀርብ ስታቲስቲኮች ይህን ያሳያሉ፣ በዚህ በኩል ብልጫው እንዲህ ነው ምናምን የሚለውን ከቁጥር አሃዝ ጋር ሳይሆን በብዙ ዓመት ልምድ የሀገር ውስጥንም የውጩንም እያየን ስለቆየን በዛ ግምቴንም ያለምንም ሀፍረት ያለምንም ችግር ግምቴንም አስቀምጣለሁ፣ አስተያየቴንም አስቀምጣለሁ። የጨዋታ ታክቲክ ላይ የተረዳሁትንም እተነትናለሁ። ከዛ ውጭ ማንም ሰው የውጮቹን ትንታኔ የሀገር ውስጥ የወንድሞቻችንን ትንታኔ ማንም ዩቲዩብ ውስጥም የተለያዩ website ኦችም ገብቶ ማየት ይችላል። ነገር ግን የተለየ ነገር ማቅረብ ካልቻልን እዛ ጋር ያለውን duplicate ለማድረግ ከዚህ ከክፍለ ሀገር ከአዲስ አበባ 365 ኪሎ ሜትር ርቀት ላይ ሆኜ የትርጉም duplication ወይም ደግሞ የአስተያየት ማባዛትን የሰውም የአየር ሰዓት መሻማት ነው የሚሆነው። በተረዳሁት ልክ ነው። ከዚህ በኋላም ወደፊትም ከዚህ በፊትም የማወራው የኔን መረዳት ነው። የኔ መረዳት እንድትከተሉ አላስገድድም። ስህተቶች ሊኖሩ ይችላሉ። እንታረማለን፣ እንተራረማለን። ነገር ግን እኔ ኳስ የምረዳበት የራሴ መስመር አለ። ከሀገሬ ኳስም ጋር እያቆራኘው ነው አስተያየት የሚሰጠው። አንዳንዴ የክለቦችን የቴክኒክም የታክቲክም የአጨዋወት system ያልተረዳ ጋዜጠኛ ባየው ልክ ለእኛ ሲያስረዳን የ team ኡን በአእምሯችን ውስጥ የሰውየውን ትንታኔ ብቻ ነው እኛ አንድ ተመልካች ወይም አንድ የስፖርት ቤተሰብ ባየው ልክ ነው መረዳት ያለበት። ተጨማሪ ድጋፍ ሲያስፈልግ ከውጭ ተንታኞችም ከሀገር ውስጥ ተንታኞችም መረዳቱ ጠቃሚ ነው። ለምሳሌ በእግር ኳስ ተጫዋቾች የአውሮፓ ተጫዋቾች የዝውውር መድረክ ውስጥ የዝውውር ገበያ ውስጥ እውነተኛ መረጃ በማቅረብ ጣሊያናዊው ፋብሪዚዮ ሮማኖ የሚሰጠው መረጃ በጣም ታማኝና እውነት እንደተደረገ ነው ዓለም የሚስማማበት። ይሄ የዝውውር ገጾችን የዝውውር የዋጋ ከፍታና ዝቅታ የተጫዋቾችን መሄጃና መድረሻ በአግባቡ የሚጠቁም ሰው ዜናው ላይ ሊታመን ይገባል። እውነት ነው። የዝውውር ስናጣቅስ እሱ ልናጣቅስ እንችላለን። በታክቲክ መረዳት ግን እሱ የ agent አይነት የሽያጭና ግዢ የተጫዋቾች መረጃ ስለሚደርሰው ሌላ የሚናገረው የታክቲክ ጉዳይና የተጫዋቹን ጠቀሜታ እሱ የሚዘረዝረውን ነገር እኔ አምኜ ለመቀበል በፍጹም ፈቃደኛ አይደለሁም። ምክንያቱም ከኔ የተሻለ መረዳት ቢኖረው እንኳን እኔ የእሱን መረዳት በሱ ልክ እኔ ልቀበል የሚችለው እገሌ ተጫዋች ሊድስ ይገባል፣ እገሌ ደግሞ ኒውካስል ይገባል፣ እገሌ ደግሞ ከቼልሲ ይወጣል። እነዚህ እኛ ማንደርሳቸው እሱ ባለው contact ሊነግረን ይችላል። ነገር ግን እኔም እሱም አንድ ላይ ባየነው ጨዋታ አንድም ነገር ከሱ ሸርፌ ልቀበል የሚችልበት ምንም ቅድመ ሁኔታ የለም። ስለዚህ በማየቴ ልክ በመረዳቴ ልክ እኩል 90 ደቂቃ ነው። ብዙ ዓመት በማየት ብልጫም ሊኖረን ይችላል።
ስለዚህ ተጨባጭ ጉዳይ የማሳመን አቅም ያላቸው ባለሙያዎች ሲሆኑ ለምን የ8 ዓመት ልጅ አይሆንም? አድምጠን ተቀብለን ልንረዳ ግዴታ ነው። ምክንያቱም እውቀት ነው። ከዛ ውጭ ግን ደላላም agent ም በጋዜጦች ላይ ስለ ተጫዋቾች ዝውውር መረጃ የሚጽፍ፣ ስለ አንድ የሚዘዋወረውን ተጫዋች ብቃት ቢተነትልልኝ በፍጹም አልሰማውም። ከዛ መረዳት ነው የኛ የእንግሊዝ ፕሪሚየር ሊግ ውድድሮች ላይ እኔ የምሰጠው አስተያየት ከዛ የመነጨ ነው። ቀድማችሁ እሱን ብትረዱ ብዬ ነው ሀሳብ የምሰጠው። በሳምንቱ መጨረሻ የተደረጉ አስገራሚ ውድድሮች አሉ። የሀገራችን ተመልካቾች እንደ አውሮፓውያኑ እባካችሁን እዛ እንዳሉ ደጋፊዎች፣ እዛ እንዳሉ ተመልካቾች ባትናጡ፣ በአንድ ጊዜ ከነፈሰው የዜና ንፋስ ጋር አብሮ በወጀቡ ባንመታ ይሻላል። በሶስተኛ ሳምንት ገና 9 ነጥብ በሚገኝበት ውድድር ያሸነፈን ቡድን ለዋንጫ እንደሚቀርብ፣ ሻምፒዮንስ ሊግ እንደሚገባ፣ የተሸነፈው ከዋንጫ እንደራቀ፣ ሌሎቹንም በወራጅ የመፈረጅ፣ አራት ውስጥ የሚገባው ማን ነው፣ የሚወርደው ማን ነው? 105፣ 35 ሳምንት አለ። 35 በ3 105 ይመስለኛል ነጥቡ። 105 ነጥብ አንድን team ከዋንጫ በላይ የሚያኮራ ነው። በ97 በ96 ጋርዲዮላ ከመጣ በኋላ ነው team ኦቹ በተከታታይ ከ90 በላይ ነጥብ እየገቡ የሚያሸንፉት። 95 ነጥብ አሁን 0 ነጥብ ያለው ዌስትሃምም የዋንጫ ባለቤት ማድረግ ይችላል። ስለዚህ ግምታችን በ3 ሳምንት ውስጥ ወደ መተንበይ የሚሄድ አዝማሚያ ነው የሚታየው። እንግዲህ ለእኔ ያልተገለጠልኝ ይሆናል። ለእኔ የተገለጠልኝ የሊድስ ጥንካሬ፣ የብሬንትፎርድ ማንቸስተርን ማሸነፍ፣ የሊድስ ቼልሲን ማሸነፍ፣ የማንቸስተር ሊቨርፑልን ማሸነፍ፣ የኒውካስል ሲቲ ነጥብ ማስጣል፣ እነዚህን ስናይ የእኔ መረዳት የዘንድሮ ውድድር አንድ team ከ85 ነጥብ በላይ ማግኘት ይችላል ወይ? Maximum 90፣ 92። ስለዚህ የውድድሩ መጠንከር የነጥቡን ክምችት ሊቀንስ ይችላል የሚል ቅድመ ትንበያ መውሰድ ይቻላል። ምክንያቱም የ team ኦቹ ወቅታዊ አቋም አንድ ለዋንጫ የሚደረደር team እንደ ሊቨርፑል፣ እንደ ሲቲ፣ እንደ ቼልሲ ምናምን አይነት team ኦች አምና ካቻምና ጅማሬያቸው በዚህ መልክ ስላልነበረ ነው። ዋናው ነገር ሜዳ ላይ ያለውን ጉዳይ መረዳት ነው እንጂ ነጥቡ የትም አይሄድም። እድሜ የሰጠው ሰው በዓመቱ መጨረሻ 38ኛ ሳምንት ላይ ጉዳዩን ያረጋግጠዋል። ከዚህ ሳምንት ጨዋታዎች የምናየው የቦርንማውዝ እና የአርሴናልን ጨዋታ ከተረዳን እንግዲህ ለአድማጮቼ ቃል ምገባው ይህም ፕሮግራም በሰማችሁ maximum 8 ሰዓት እስከ 10 ሰዓት ልዩነት በአርሴናል እግር ኳስ ክለብ በአርቴታና በኤዱ ቅንጅት በአዲስ ፈራሚ ወጣቶች እነዚህን ወጣቶችን ለውጤት ለማብቃት በአዲስ ትልምና ህልም አርቴታ ሲነሳ የክለቡ ፍላጎት ምን ነበር? በኤዱና በሱ መሃል መናበብ፣ ክለቡን በመንፈስም በስጋም ሲረብሹ የነበሩ ተጫዋቾችን የማስወገድ ስራ፣ ሌሎችን አሳምኖ የማምጣት እንደዚህ አይነት እጅግ በጣም እርግጠኛ ሆኜ የምነግራችሁ በየትኛውም የዩቲዩብም ይሁን የ mainstreaming የሬዲዮ፣ የቴሌቪዥን ወይም ደግሞ በተለያዩ ዜናዎች ባልተቃኘ መልክ አርሴናልን ቃኝተን እንመጣለን። ከዛ በኋላ ቀጣዩ የማንቸስተር ዩናይትድ ወድቆ መነሳት፣ የሊቨርፑል ማንም ያልዳሰሰው የቁልቁለት ጉዞ ወይም ደግሞ በአንድ የውድድር ዓመት በሶስት ጨዋታዎች 2 ነጥብ አግኝቶ ሚስጥሩን ለመጠቆም ተንታኞች አቅጣጫ ለማስያዝ እንኳን የተቸገሩበትን ጉዳይ በግርድፉ የክሎፕን በ4 ዓመት ውስጥ የነበረውን ፍጥነትና ዝግመት ከ pressing ወደ economical football ለመሸጋገር የተደረገው ጥረት ምን እክል ገጠመው የሚለውን የሊቨርፑልን በትንታኔ እንመጣለን። እኚህ የኒዘርላንዱን ኤሪክ ቴንሃግ ደግሞ ራዕያቸው ምንድን ነው? እንዴት ሊሳካ ይችላል? አሁን ባስገኙት የሊቨርፑል ውጤት የሚል እንደ ጥናታዊ ጽሁፍ ከራሴ ስሜት ተነስቼ ነው፣ ከራሴ ቅኝት የአቅሜን ያህል ምተነትነው አለ።
እጅግ በጣም የስፖርት ቤተሰቦች አደራ ምላችሁ የመጀመሪያው ከዚህ ፕሮግራም 10 ሰዓት በኋላ የምንለቀው የአርሴናል ቅኝት የሚል ዝግጅት አለ። እንግዲህ በአቅሜ በጥልቀት ለመዳሰስ የሞከርኩትን ማስታወሻ አውጥቻለሁ። ቀረጻውን ነገ አርገን ልክ ይህን እንደሰማችሁ ከ10 ሰዓት በኋላ የወቅታዊው የአርሴናል እንትን ከተገኘው ውጤት ጋር አብሮ የሚገነፍል አብሮ የሚነፍስ ሳይሆን የት ጋር ሊቆም ይችላል፣ ላለመቆም ምን ዋስትና አለው፣ እስካሁን የመጣበት ነገር የምን መነሻ ነው፣ ተጫዋቾቹ የፈጠረባቸው ነገር ምንድን ነው፣ የዚህ ክለብ ዓላማና የቅርብ ጊዜ ትልሙ ምንድን ነው፣ ከአርቴታ ምንድን ነው የሚጠበቀው፣ ምን ቢያሳካ ይቀጥላል፣ ምን ባያሳካ ወደ ጥያቄ ሊነሳበት ይችላል የሚለውን በአቅማችን ያደረግነው ጥናት አለ። ጥናቱ ግን የኢትዮጵያ አሰልጣኞች፣ የስፖርት ቤተሰቦች፣ ቡድን መሪዎች፣ የቴክኒክ ዳይሬክተሮች እንዲሁም የስፖርት የቦርድና የስራ አመራር በስራ አስፈጻሚ ውስጥ ያሉ ባለሙያዎች እንዲሁም ዓላማና ኢላማ ያላችሁ ወጣት ተጫዋቾች ብዙ ግንዛቤ የምታገኙበት ትንታኔ ስለሆነ ለ20 ለ25 በጣም ቢበዛ 27 ደቂቃ የሚሆን ጽሁፍ አቀርባለሁ። እሱን እንድትከታተሉ በአብዲራዋ ቲዩብ ስም እጋብዛችኋለሁ። እንግዲህ ሳምንት ከተደረጉ ውድድሮች የአርሴናልና ቦርንማውዝን እንዳየነው ኦዴጋርድ ሁለት ግብ አስቆጥሯል። ፈረንሳዊ ሳሊባ ውሰት ከቆየበት፣ ከተገፋበት፣ ብዙም ትኩረት ካልተሰጠበት የፈረንሳይ የሊግ አ መጥቶ ሁለተኛ ግቡን አስቆጥሯል። እንግዲህ በእንግሊዝ ፕሪሚየር ሊግ የተከላካዮች ግብ ባለፈው ሳምንት የለንደን ክለቦች ወደ ሶስት አራት ግቦችን አስቆጥረዋል። ባለፈው ጀምስም ኩሊባሊም አስቆጥረዋል። አሁን ሳሊባ። አርሴናል በትንታኔው ነው የምታገኙት። አሁን ግን በብቸኛው 9 ነጥብ ያገኘ የእንግሊዝ ፕሪሚየር ሊግ ክለብ ነው። ለንደኖቹ ጥሩ የተነቃቁ ይመስላል። እሱን ወደፊት የምናየው ይሆናል። ከፉልሃም ጋር የሚቀጥለው ሳምንት ያለውን ጨዋታ በሳምንቱ መጨረሻ የጨዋታ ትንታኔያችንና የውጤት ግምት በምንዳስሰው ይሆናል። እንግዲህ ጥሩ team ነው አርሴናል፣ ለማድነቅ በቂ ነው። ያየም ተመልካች ውጤቱንም የሰማ ሰው ግን ውስጡ ያለውን ነገር ደግሞ በኢትዮጵያዊ ዓይን ከሀገራችን football መረዳት ጋር አቆራኝቼ ነገ እሱን አቅርብላችኋለሁ። ከዛ ውጭ ኒውካስል ከሲቲ ጋር ባደረጉት ጨዋታ አልሜሮን፣ ዊልሰን፣ ትሪፐር ለኒውካስል አግብተዋል። ጉንዱጋን፣ ሃላንድ እና ሲልቫ አስደናቂ ኳስ ሲልቫ አግብቷል። ሲልቫ በእንቅስቃሴ ውስጥ አንድ ሰው በዛ ፍጥነት እየሄደ ከዲብሮና የወጣውን ኳስ እዛ ቦታ ላይ ማግኘት እንግዲህ ሳይነጋገሩ የመናበብ ነው። ይሄ የመንፈስ መናበብ ነው ሲቲ ውስጥ ያየ ነው። የሚገርመው እንግዲህ ሌሎቹ በአጥቂዎቻቸው ማስቆጠር ያልቻሉትን ጋርዲዮላ በጉንዱጋን በሲልቫ ግብ እያገቡ ነው እዚህ የደረሱት። ያው ጨዋታው ባልተጠበቀ አብዛኛው ሰው ለሲቲ ነው ግምት የሰጠው። እኛ ባለፈው ሳምንት ትንታኔያችንም ሊታይ የሚገባ ጨዋታ ነው። ኒውካስል ውስጥ ጥሩ መነቃቃት አለ። ሲቲ የአምናውን ውጤት ማስጠበቅ ይፈልጋል። ሲቲ ላይም እነዚህ ጥናቶች የሊቨርፑል፣ የአርሴናል፣ የማንቸስተር ዩናይትድ ሲቀርብ የሲቲ ይቀርባል። ሲቲ የምናቀርበው አንድን ቡድን በየዓመቱ ለሻምፒዮናነት የማብቃት የስነልቦና ጥንካሬ አንድ አሰልጣኝ ምንድን ነው በውስጡ ያለው ቅመም የሚለው የሀገራችን አሰልጣኞች፣ ተጫዋቾች እንግዲህ ዋንጫ መደጋገም ባይቻል እንኳን አንዴ ለመብላት ምን አይነት ስነልቦና ያስፈልጋል ከጋርዲዮላ እንማራለን። ምክንያቱም ሰውየው ከመጣ ጀምሮ እያስመዘገበ ያለው ነጥብ የ5 ዓመቱ ቢደመር ሌሎች አሰልጣኞች ከዚህ በፊት ዋንጫ በ10 ዓመት ካስመዘገቡት ውጤት ብዙም የሚያንስ አይደለም። በየዓመቱ ዋንጫ ሊበላ የሚችል እዛ team ውስጥ ያሉ የማይሰላቹ ልጆችን ሞራላቸውን እየጠገነ ፍላጎታቸውን እየጨመረ በየዓመቱ ከ90 በላይ ነጥብ የሚያስመዘግብ ድንቅ አሰልጣኝ ነው። እሱንም እናያለን። ከኒውካስል ጋር በተፈጠረው 3-3 ጋርዲዮላን እንግዲህ ውጤት ችግር ውስጥ እንደገባ ፈጥኖ ለመተቸት የሚፈልጉ ሰዎች አሉ። ፕሪሚየር ሊጉን አድምቀውታል። ኒውካስሎች ፍላጎታቸው ጥሩ ነው። እንግዲህ አንድ በደሙ የሰሜን ኢትዮጵያ ወይም ደግሞ ቀድሞ የእኛ ግዛት የነበረች ኤርትራ ተወላጅ ነው። ዜግነቱ ስዊድናዊ ነው። ከሪያል ሶሲዳድ በ58 ሚሊዮን ፓውንድ ኒውካስሎች አምጥተዋል። ጥሩ አጥቂ ነው።
ሊቨርፑሉ የቀድሞ የነባብል አይነት የፍጥነቱ ጉልበቱ ጥሩ ነው። ጎል ላይ ያለው accuracy ብዙ ጊዜ በተደጋጋሚ አይተነዋል እና እዛ ገብቷል ወደ ኒውካስል። ሲቲም እንግዲህ እነ ጎሜዝን ወደ ሜዳ ወደ ግራ ክንፍ አስገብቶ የሚቀጥለውን ሳምንት ተጠናክሮ ይመጣል። የአሁኑ እንግዲህ እነ ሲቲ ከደነገጡት በላይ የኒውካስል ደስታ ጎልቶ ነው የታየው። ሌላው አምና ማህበረሰብ ውስጥ ጥሩ ሲወዳደር የነበረው የለንደኑ team ከብራይተን ጋር ዌስትሃም ባደረገው ጨዋታ በሜዳው ተሸንፏል። ብራይተን ጥሩ ቡድን ነው። 7 ነጥብ አምጥቶ ጥሩ እየተንቀሳቀሰ ነው ያለው። እንግዲህ የትኛውም አሰልጣኝ ከ top five የሚባረር ከሆነ የእኔ እጩ ቀድሜም ነግሬያቸዋለሁ። ከዚህ በፊት ፌስቡክ page ላይም ጽፌያለሁ። የብራይተኑ አሰልጣኝ ፖተር ለእኔ የትኛውንም team የመያዝ ብቃት አለው። ማንነቱንም እያሳየ ነው። ስለዚህ የሚባረር ወይም ደግሞ ኮንትራቱን ጨርሶ የሚሄድ የትላልቅ team ኦች አሰልጣኝ ካለ መጀመሪያ የሚተካው የብራይተኑ ፖተር ነው። እንግዲህ አሪፍ ውጤት አስመዝግቧል። የሚቀጥለው ሳምንት ሳውዛምፕተን ከማንቸስተር ዩናይትድ ጋር ይገናኛል። ይሄ ሁለቱ በጥሩ መነቃቃት ላይ ያሉት ብራይተን እና ሊድስም ይገናኛሉ። የፖተር እና የማርሽ ፍጥጫ ነው። ይህን ጨዋታ ብታዩት ጥሩ ነው የሚሆነው። ሊቨርፑል ከቦርንማውዝ ጋር ነው። ቦርንማውዝ ለፈተና የተጋለጠ team ነው። ከማንቸስተር ሲቲ፣ ከአርሴናል፣ ከሊቨርፑል እንዲሁም ከማንቸስተር ተከታታይ fixture ኦች የተመደቡለት ነው። እኛ ሀገር ቢሆን እጣ አወጣጡ ተገቢ አይደለም፣ እንዴት ነው እንደዚህ የሚሆነው ብለን ምንጮህ ነው። እዛ ኮምፒውተር ስለሚያወጣ፣ እኛም ሀገር ኮምፒውተር ነው የሚያወጣው። ግን በብራድፎርድ አሰልጣኞች ቦታ ብንሆን አቤቱታችን ከባድ ነበር። Fixture ኡ በሙሉ top ካሉ team ኦች ጋር ነው። ይሄ ሁሉንም ሊሸነፍ ይችላል፣ ግን ወራጅነቱን የሚጠቁም አይደለም። ረጅም የውድድር ጊዜ ከፊት ለፊታችን ስላለ አሁን ግን አራትና አምስት ጨዋታ እጅግ የሚፈተንበት ጊዜ ነው። መሪው አርሴናል ከለንደኑ ጎረቤቱ ከፉልሃም ጋር ኤምሬትስ ላይ ይጫወታል። ቼልሲ ከሌስተር ሲቲ ጋር የሚያደርገው ጨዋታም ይጠበቃል። እንግዲህ ቼልሲ ከሌስተር በሚጫወተው ጨዋታ ፈረንሳዊ ፎፋና በ80 ሚሊዮን ፓውንድ ወደ ቼልሲ ይመጣል ተብሎ እየተጠበቀ ነው። Training ም አቋርጠዋል። ማረፊያው እዛ እንደሚሆን እርግጠኛ ነኝ። ሲቲ ከፓላስ የቪዬራና የጋርዲዮላ ፍጥጫ ነው። ሁለቱ በሲቲ አብረው ሰርተዋል። ቪዬራ በወጣት ቡድኑ ማሰልጠኛ ማዕከል ውስጥ መሰረት ሲጣል የጀርባ አጥንት ሆኖ በአረብ ባለሀብቶች እዛ ክለብ ውስጥ የቆየ ነው። ጥሩ ግንኙነት አላቸው። ነገር ግን ያው የቪዬራ በጉልበት እና በፍጥነት የተሞላው team በአስተዋይና መሬት ረግጦ ኳስን በእውቀት ከሚጫወተው ሲቲ ጋር ቀላል ፈተና አይገጥመውም። ሌላው ጨዋታ የስቲቨን ጄራርድ እና የዴቪድ ሞይስ ፍጥጫ አለ። አስቶን ቪላ ከዌስትሃም፣ ብሬንትፎርድ ከኤቨርተን። እንግዲህ የላምፓርድ team ፈተናዎቹ እየበዙ ነው። በዚህ ላይ ጎርደን ሊሄድ ይፈልጋል። እነሱም ሌላ ሰው ማምጣት ይፈልጋሉ። እንግዲህ የምናየው ይሆናል። እኔ ከምመርጣቸው አንዱ አሰልጣኝ የወልቭሱ አሰልጣኝ ከኒውካስል ጋር ጥሩ መነቃቃት ያለው ኒውካስልን ወልቭስ ያስተናግዳል። ከዛ ውጭ ኖቲንግሃም ፎረስት ከቶተንሃም ጋር ያደርጋል። ይህም መታየት የሚገባው ነው። በግዢ almost ወደ 15 ተጫዋች እንደ ምስራቅ አፍሪካ team ኦች ሙሉ squad እየገዛ ያለ team ነው ኖቲንግሃም ፎረስት። ላለመውረድ የሚያደርገው ትንቅንቅ ነው። እዚህ ጋር አንድ እንግዲህ በሳምንቱ መጨረሻ ሰኞ የተደረገው አብዛኛው የስፖርት ቤተሰብ በጉጉት ሲጠብቅ የነበረው የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ነው። ብዙ የአገራችን ባለሙያዎች፣ የውጭ ተንታኞች በሚዲያም በማህበራዊ ሚዲያም በኤሌክትሮኒክስ ሚዲያዎችም በበቂ ተዘግቧል። የሽንፈት ድሉ ይሰጥ ገባም እስካሁን አልበረደም። እንግዲህ በሕክምና አንድ ባለሙያዎች የሚሰጡት አስተያየት አለ። አንድ የሕክምና ባለሙያ ወይም ሐኪም ወይም ዶክተር ቤተሰቡን ልጆቹን እንዲያክም ብዙ አይመከርም። ምክንያቱም በቤተሰቦቹ መሃል፣ በሱና በቤተሰቡ መሃል ካለው ግንኙነት አንጻር በነፃነት ሕክምናውን አይፈጽምም ተብሎ ስለሚታሰብ ከቤተሰብ ውስጥ የታመመ ሰው፣ ህመም ያጋጠመው ሰው በሌላ ሐኪሞች እንዲታከሙ ነው የሚመከረው። በዚህ በማንቸስተርና በሊቨርፑል ጨዋታም የብዙ ዓመት የሊቨርፑል ደጋፊ እንደመሆኔ ጨዋታውን ለመተንተን ገለልተኛ ለመሆን እጅግ በጣም ፈተና ስለነበር ነው ትንታኔውንም ለማዘግየት፣ ከዛ ስሜት ለመውጣት። ምክንያቱም ለአድማጭ ተመልካቾቼ የማቀርበው ነገር ከስሜት መናጥ፣ ከሚጎዳና ከፍ ብሎ ከሚዋዥቅ፣ በደስታም በሀዘንም ስሜት ከሚታይበት ትንታኔ መራቅ ስላለብኝ ገለልተኛ ለመሆን በጣም ጥሬ እውነቷን፣ ምክንያቱም የእኔ ስሜታዊ መሆንን ለሊቨርፑልም አይጠቅምም፣ የእኔን ደግሞ የስሜት ትኩሳት አድማጮችም ሊያዳምጡ አይገባም። ስለዚህ መረጃ ሲሰጥ ከዛ ወጣ ባለ ሁኔታ ነው መስጠት ያለብኝ ብዬ ስለማስብ ነው ፈጥኜ ያልመጣሁት። ጨዋታው እንግዲህ ባለፈው ሳምንት እንደ highlight መናገር እንደፈለግነው የአሸናፊው ቡድን አሰልጣኝ በአብዛኛው ከጭንቀት ራሱን ፈልቅቆ የሚያወጣበት፣ በሽንፈት ውስጥ የሚቆየው አሰልጣኝ ላልተነሱ ወይም ደግሞ ላልተስተዋሉ፣ ያልተቀረፉ ችግሮች ጎልቶ የሚወጡበት፣ ተቃውሞ ትንሽ ፈጦ የሚጋለጥበትን መድረክ ይከፍታል። ስለዚህ ተሸፋፍነው የቆዩ ችግሮችም ካሉ ሊጎሉ የሚችሉበት፣ ውስጣዊ ምስጢራቸውን ሁሉ ሊያጋልጥ የሚችል ጨዋታ መሆኑን፣ አንዳንድ ጊዜ ደግሞ ከነ እድፉ፣ ከነ እንከኑ፣ ከነ ችግሩ ለአሸናፊው አሰልጣኝ ጊዜ የሚሰጥበት አይነት ውድድር ሊሆን ይችላል በሚል ገምተን ነበር። አብዛኛው ያው የማንቸስተር ጭንቅ ሊረዝም ይችላል፣ ሊቨርፑል ሲሸነፍ ደግሞ አዳዲስ ጥያቄዎች ይነሳሉ ብለን ገምተን ነበር። ኤሪክ ቴንሃግ 12 ነጥብ ነው በዚህ ጨዋታ ያገኙት። እንደኔ የግል ግምት የመጀመሪያው 3 ነጥብ ከሊቨርፑል የወሰዱት ነው። ከተቀናቃኛቸው ሊቨርፑል በሶስተኛው ሳምንት 3 ነጥብ እጃቸው አስገብተው ያላቸውን የነጥብ ልዩነት አንድ አድርገዋል። ሊቨርፑልን ከታች አድርገዋል። ሌላው የወሰዱት ሶስተኛ ነጥብ ከክርስቲያኖ ሮናልዶ የወሰዱት ነው። ክርስቲያኖ ሮናልዶ ባለው እውቅና፣ ባለው ዝና፣ ባለው በቂ ችሎታ እሳቸውን አሰልጣኝነታቸውን፣ የሜዳ መሪነታቸውን በሚፈታተን መልክ ቡድን ውስጥ የነበረውን ተጽዕኖ ከላያቸው ላይ ቀርፈው ጥለዋል። ወደ ተጠባባቂ ወስደው እቅድ፣ ዓላማቸውን፣ ፍላጎት፣ ንድፋቸውን ከሱ ተጽዕኖ ውጭ በድፍረት ሜዳ ላይ አድርገው ውጤታማ በመሆናቸው በሱ በኩል የሚመጣውን ጫና ከላያቸው ላይ ገፈዋል። ይህ ለሳቸው በግል personally እንደ 3 ነጥብ ነው እኔ የምቆጥረው። ሶስተኛው የእንግሊዝ ካፕቴንና የክለቡም ካፕቴን፣ የእንግሊዝ ብሔራዊ ቡድን ተመራጭና የማንቸስተር ዩናይትድ ካፕቴን ማጉዌርን ማስቀመጥ፣ በ80 ሚሊዮን ፓውንድ የመጣ፣ እንግሊዝ አንደኛ ተመራጭ የሆነ የማንቸስተር ዩናይትድ ኤሪክ ካንቶና፣ ሮይ ኪን፣ ፈርዲናንድ፣ ቤካም፣ ስኮልስ፣ ጊግስ እነዚህ በአምበልነት የመሩትን team አምበል ሆኖ በኃላፊነት ያለን ሰው ተጠባባቂ ወንበር ላይ አስቀምጠው የሚመጣውን አደጋ፣ even ሊዮናርዶ ማርቲኔዝ አጭር ነው እየተባለ ያንኑ ልጅ ደግሞ በማሰለፍ የዕለቱ የጨዋታ ኮከብ እንዲሆን በማድረግ ማጉዌር ላይ ያገኙት የበላይነት፣ ያገኙት የተጎናጸፉት ድል ለእኔ እንደ 3 ነጥብ ነው። ስለዚህ ነጥቡ 9 ሆኗል። ሶስተኛውና የመጨረሻ ያገኙት፣ አራተኛና የመጨረሻ ያገኙት 3 ነጥብ የወጣቶችን አቅምና የፍላጎታቸውን አውጥቶ በመጠቀም ልጆቹ በአሰልጣኙ አስተሳሰብና ፍላጎት ላይ ተስፋ እንዲኖራቸው አድርጓል። ምክንያቱም ይሄ dependency syndrome የሚባል የጥገኝነት ህመም፣ ትላልቅ ተጫዋቾች ላይ ጥገኛ መሆን፣ ዝነኛ፣ በዝውውር ወቅት ያስወጡት የገንዘብ አቅም ከቡድን መሪዎቹ፣ ከክለቡ ፕሬዚዳንቶች፣ ከባለድርሻ አካላት፣ ከስፖንሰሮች ጋር ጥብቅ ግንኙነት ያላቸውን ተጫዋቾች ዓለም በዚህ ወቅት የማስቀመጥ አቅሙ ደካማ ነው። በተለይ ዓለም ውስጥ ያሉ አሰልጣኞች በዚህ ተጽዕኖ ውስጥ ነው ያሉት። ይህንን ቀርፈው፣ ይህንን ተጋፍጠው የሚመጣውን አደጋ ለመሸከም እኚህ አዲስ ሆላንዳዊ አሰልጣኝ ወጣቶቹ ላይ በተለይ ራሽፎርድ፣ ሳንቾ፣ ኢላንጋን ከፊት ለፊት አሰልፈው ሲገቡ እንግዲህ የምናየው ነው። ማርሻልንም ክርስቲያን ሮናልዶንም ተጠባባቂ አድርገው ነው የገቡት እኚህ ሰውዬ። ልጆቹ ይህን እምነት አላሳፈሯቸውም። ኢላንጋ የመጀመሪያውን ሙከራ ብረት መጥቶ ወደ ጎል መቅረቡን አሳየ። ከዛ በኋላ ሳንቾ አስገራሚ ጎል አገባ። ከዛ በኋላም እንግዲሁም በፍጥነትና በጉልበት ተጠቅሞ ራሽፎርድ አገባ። ሶስቱ ልጆች አሰልጣኙ በጣሉባቸው እምነት ወደ ጎል በመድረስ ውጤታማ ነበሩ። ስለዚህ እነዚህ ልጆች ወደ ንቃት፣ ወደ team ኡ ኃላፊነት ውጤት በመቀየር አሰልጣኙ የሰጧቸውን ኃላፊነት፣ እነዚህ ሶስት ጥቁር ተጫዋቾች የወሰዱትን ኃላፊነት በብቃት እንዲወጡ በማድረጋቸው ከልጆቹ ብቃት መነሳት ጋር በተያያዘ እኚህ ሰውዬ 3 ነጥብ አስቆጥረዋል። በአጠቃላይ የዛን ቀን ኦልድትራፎርድ በተደረገው ጨዋታ ኤሪክ ቴንሃግ 12 ነጥብ አግኝተዋል ነው ምለው እኔ በግል ትንታኔ። ሌላው እንግሊዛውያን የተዛባ ምልከታቸው በአንድ ጨዋታ ወቅት ውድቅ በማድረግ ብሬንትፎርድ ጋር በተፈጠረው ጎል ሊዮናርዶ ማርቲኔዝ አጭር ምናምን ትንታኔው የዛሬ ሳምንት አቅርቤላችኋለሁ። ስፔናውያን፣ ሆላንዳውያን፣ አርጀንቲናውያን አጫጭር ተከላካዮችን በማሰለፍ ለአንድ ጊዜ ውዝግብ ውስጥ አይገቡም። ካመኑ ያሰልፋሉ። ምክንያቱም ከቁመቱ ሳይሆን brain ውስጥ ካለው የእውቀት ስፋት፣ የኳስ መረዳት ነው የሚያዩት። ስለዚህ በ90 ደቂቃ ውስጥ ምን ያህል ጊዜ መዝለል እንዳለብህ፣ ሮማሪዮ ብራዚል ከስዊድን 1994 የዓለም ዋንጫ በአሜሪካ በተደረገው ሮማሪዮ ከተጫዋቾች መሃል ተነስቶ በ timing heading ያገባ ነበር። መንግስቱ ወርቁ ያገባ ነበር። አሰግድ ተስፋዬ ያገባ ነበር። ክሪዝ ያገባ ነበር። እንግዲህ ኤልያስ ጆሃርን ነው ያላየነው heading ሲያገባ። ስለማጠር አይደለም፣ heading የ timing ጉዳይ ነው። ሁለተኛ አንድን ተጫዋች ተነስተህ ቴስታ ተሻምተህ ታወጣለህ የሚለው ነገርም ብዙ አያስኬድም። ልጁ አሳይቶ የእንግሊዛውያን ትችት ሳይሆን በዕለቱ ኮከብ ተጫዋች ሆኖም ተመርጧል። ይሄ ለቴንሃግ ለምርጫቸው እውነተኛነት ጥሩ ማሳያ ነው። አንድ የኔ የግል ስጋት ግን ልጁ ካለው ሰውነት፣ ካለው ቁመት፣ ካለው አጨዋወት አንጻር እያሳየ ያለው ፍላጎት ከእንግሊዝ football ጋር ይሄ ወኔ ብቻ ወኔ ምላጭ ያስውጣል ይባላል። እልህ ሰውየው በእልህ ምላጭ ሚጦ አእምሮ ጤናማ ስላልሆነ ነው። ምክንያቱም በ normal ጊዜ ማትውጠውን በእልህ ጊዜ ከዋጥክ normal ስላልሆንክ ነው። ስለዚህ የልጁ ፍላጎት እንግሊዛውያን የሚወዱት አይነት ነው። እኔ በግል መረዳቴ ነው አሁንም የምላችሁ፣ እንደዚህ አይነት ወኔ ኳስ ውስጥ የተወሰነ ቀን ለማሸነፍ ተከላካዮችን ለመጋጨት ምናምን በእንግሊዝ ሕግ ለጉዳት ይዳርጋል፣ ለካርድም ይዳርጋል። ኳስን በእውቀት መጫወት ያስፈልጋል። ፍላጎት ጥሩ ነው፣ ግን አንዳንድ ጊዜ ፍላጎት ጦር ሜዳ ማስመሰል ተገቢ አይደለም። ለማንኛውም ቴንሃግ በምርጫቸው እንግሊዛውያን አፍ አዘግተዋል። ሌላ 15ኛ ነጥብ መጨመር ቢያስፈልግ እንኳን ፖርቱጋላዊውን ዳሎትና ሆላንዳዊውን ትንሹን ልጅ ማሌሲያ የሚባል ትንሽ ልጅ በግራ በኩል አሰልፈው፣ ፖርቱጋላዊውን በቀኝ በኩል አሰልፈው፣ ሾውና ቢሳካ እንግሊዛውያን ሚዲያዎች ከፍ ያደርጓቸውን bench ላይ አድርገው አቅማቸውን አሳይተዋል። ሰውየው ከሄዱም ፍላጎታቸው ሜዳ ላይ ተግባራዊ አድርገው መሄድ ፈልገው ለእንግሊዞቹ ቅድሚያ ተመራጭ የሆኑ ተጫዋቾችን ያለምንም ችግር በዛ አይነት ጫና ውስጥ እያሉ ማሰለፍ መቻላቸው ቴንሃግን በእጅጉ ያስመሰግናቸዋል፣ ያስደንቃቸዋል። ምክንያቱም ማሳበብ አያስፈልግም። ከትላልቆቹ ከኋላ በኩል ማጉዌር ብዙ ይከላከልኛል፣ ክርስቲያኖ ሮናልዶ እንደ አጋጣሚ እንደምንም ብሎ በ heading ም በ shoot ም በግራም በቀኝም ያገባልኛል ብሎ ባቦሰጥ team ይዞ አለመግባት፣ በራሳቸው የሊቨርፑልን ተከላካዮች ፕሬስ ሊያደርጉ የሚችሉ ወጣቶችን፣ የሚሰጣቸውን ስትራቴጂ ሊተገብሩ የሚችሉ ፍላጎት ያላቸውን፣ በራሳቸው ተጽዕኖ ውስጥ ያልወደቁ፣ በራሳቸው ጀብደኝነት ውስጥ ብዙ ያልታመቁ ወጣቶችን ለኃላፊነት ማብቃትና እንግሊዛውያንን እስኪ ኃላፊነቱ የኔ ነው፣ እስኪ ወደ ወንበር ከኔ ኋላ ሁኑ ብለው የወሰዱት እንትን ቢሸነፉ ያለውን ጫና ከአሁኑ መረዳት ይቻላል። የዛን ቀንም መረዳት እንችላለን። ቢሸነፉ የሰበብ መቀበያ፣ የሰበብ ማቅረቢያ ወይም ደግሞ ምክንያት መደርደሪያ ፋታም ጊዜም አልነበራቸው። ምክንያቱም ሚዲያው አይታገስም። አንደኛ እንግሊዛውያን ተቀምጠዋል፣ ሁለተኛ በየሳቸው ምርጫ ውጤት አላመጣም፣ ጫና ይፈጥር ነበር። ያንን ሁሉ ነው ሰውየው የተገላገሉት። ከዛ ውጭ እናያለን። ካስሜሮ እድሜው ከገፋው ኤሪክሰን ከነ ብሩኖ ሄርናንዴዝ እንዴት ሊቀናጅ ይችላል? የማክቶሚኔ ወደ ወንበር መሄድ ምን ሊፈጥር ይችላል? አሁንም ደግሜ እናገራለሁ። እውነት የዚህም ቡድን ችግር የዛን ቀን በስሜት፣ በፍላጎት፣ በእልህና የብዙ ዓመት ባላንጣ ከሆኑት ሊቨርፑል ጋር የነበረው የዕለቱ የሜዳ ስሜት የፈጠረው ጨዋታ ይሁን ወይስ በቀጣይ በጥናት የተደገፈ ይሁን በቀጣይ 5-6 ሳምንታት የምናየው ይሆናል። ማንቸስተር ዩናይትድ እንግዲህ ቆርጦ ተነስቷል። በ94 ሚሊዮን ፓውንድ አንቶኒ የሚባል ብራዚላዊ ከአያክስ ሊያመጣ ይፈልጋል። ተወካዮቹም ወደ ስፔን ባርሴሎና ሄደው የዲጆንግን ጉዳይ እስከ 87 ሚሊዮን ፓውንድ እና 17 ሚሊዮን ፓውንድ የባርሴሎናን ዕዳ ከፍሎ ሊያመጡ ይፈልጋሉ። እርግጠኛ ሆኜ የምነግራችሁ በመቀናቀንም ይሁን በመደገፍም አይደለም። ዲጆንግና ፓኩዌታ ከመጡ የትኛውንም team ብንወድም ባንወድም ኳስ የምንወድ ቤተሰቦች ልንከታተል ይገባል። ግን እንግዲህ ተጫዋቾቹ የራሳቸውን ምርጫ ያደርጋሉ። እንደኛ ፍላጎት ቢሆን እንግዲህ ሰማያዊዎቹን የሲቲ መለያ ቢለብሱ እነዚህ ሁለት ተጫዋቾች ለሀገራቸውም ለራሳቸውም እኛም በርቀት ኳስ ለምናየው ሰዎች ጥሩ መዝናኛ ይሆኑ ነበር። እንግዲህ ወደ ኦልትራፎርድ ወይም ወደ ስታምፎርድ ብሪጅ የመምጣታቸው ሁኔታ ከፍ ያለ ነው። ሊቨርፑል እንዴት ተሸነፈ በዛ ጨዋታ የሚለው እቺን ከአርሴናል ቀጥሎ ማቀርባት የራሴ የግል ጥናት አለች ባልኳት የ30 ደቂቃ ምናምን ዝግጅት ስቀርጽ የምትሰሙት ይሆናል። ግን እንደ highlight የርገን ክሎፕ አንድ የተደበቀ ችግር አለባቸው ነው እኔ የምለው። ከ pressing ወደ የኳስ ቁጥጥር በሂደት ለመምጣት የሞከሩት ነገር እየተደናቀፈባቸው ያሉ ጀርመናዊ አሰልጣኝ ይመስሉኛል። ምክንያቱም እሳቸው ቡድኑን እንደያዙ ከዚህ በፊት ሄንደርሰን፣ ዋይናልደም፣ ሚልነር ሶስቱም ነጣቂ፣ ሶስቱም ጉልበት ያላቸው፣ ሶስቱም በኳስ እውቀት ብዙ ያልተካኑ midfielder ኦች ስለነበሯቸው እነዚህ ሶስቱ በእድሜያቸው ከዚህ 4 ዓመት ስንቀንስ ከእድሜያቸው ላይ ሳላህ፣ ፈርሚኖ፣ ማኔ አሁን ካላቸው እድሜ አራት አራት ስንቀንስ ወጣት ጎልማሳ ፍጥነትም ጉልበትም የነበራቸው ወጣቶች ናቸው። እነዚህን ሶስቱን አጥቂዎች ከ4 ዓመት በፊት ሲያስሮጡ የነበረበት ፍጥነት ሚልነር፣ ዋይናልደምና ሄንደርሰን ሲጥሉ የነበሩት ረጅም ኳስ፣ የተቃራኒ ተከላካይና አማካይ የሚያስጥሉበት ጉልበትና ፍጥነት ወደኋላ ተመልሶ ሁለቱን ተከላካዮች፣ የሊቨርፑል ሁለት ተከላካዮች ቫንዳይክና ሌቮርን ይሁን ቫንዳይክና ማቲፕ ይሁን ወደኋላ ተመልሶ ጎሜዝ ይሁን ሲረዱ የሁለቱ ወደ መሃል ገብቶ የሶስቱ ሁለቱን ተከላካዮች መርዳት አርኖልድና ሮበርትሰንን በጣም ወደፊት ሄዶ ሳላና ማኔ አጠገብ የ3 የ4 ሜትር ልዩነት ኖሯቸው ኳስ እንዲቀባበል የሚያደርግ ታክቲክ ነበር። ስለዚህ እነዚህ ስምንት ተጫዋቾች እድሜያቸው ላይ 4 ዓመት ጨምረዋል። ያ ፍጥነት፣ ያ incentive የሆነው፣ ያ በጥንካሬና ያ በኃይል የተሞላው ፍጥነትና ጉልበት አንድ ተጫዋች ላይ የ4 ዓመት ዕድሜ ሲያስቆጥር ሊኖር አይችልም። ስለዚህ ሰውየው ኳስን በመያዝም ይህን team መርዳት የፈለጉበት መንገድ ብዙ የተሳካላቸው አይመስልም። ለምሳሌ አለን የሚባለው የዌልስ ተጫዋች ከብራንደን ሮጀርስ ጊዜ የነበረ የባርሴሎናዎቹ ኢኒየስታና ዛቪ ያላረጉትን pass በአንድ ዓመት ውስጥ ቦርንማውዝ ውስጥ፣ ፖርትስማውዝ ውስጥ ያደረገ ልጅ ሊቨርፑል ውስጥ መጥቶ አልተሳካለትም። ወዲያውኑ የሸኙት። ሻኪሪ መጣ፣ ብዙ አልተሳካለትም። ሚናሚኖን አመጡ። እነዚህ የመጡ ተጫዋቾች ፍጥነትና ጉልበት የሌላቸው ነገር ግን አማካዩና አጥቂውን፣ ተከላካዩና አማካዩን፣ ተከላካዩና አጥቂውን መሀል ላይ በ creativity እንዲያገናኙ ታስቦ የመጡ ተጫዋቾች ናቸው። ሚናሚኖም የመጣበት ክለብ የነበረውን quality እና ሊቨርፑል ከመጣ በኋላ ያለውን quality አይተናል። አሁን almost ወደ ሞናኮ ተሸኝቶ ሄዷል። ፋቢኖም ብዙም technical ባይሆን፣ ይቅርታ፣ የሄንደርሰን፣ የዋይናልደም እና የሚልነር ያህል aggressive አይደለም። ትንሽ በመንጠቁ technical ነው። Pass ኦቹም ጥሩ ናቸው። እሱም ተሞክሮ እሱ ብቻ የጸደቀ ችግኝ ይመስላል። Already ሞናኮ ውስጥም experience ስላለው ኩቲኒዮም አዩት፣ ወደ ባርሴሎና መሄድ ፈለገ፣ ሸኙት። ከዛ በኋላ ላላናንም ከሳውዛምፕተን አመጡ። ላላና ውጤታማ አይደለም ማለት አይቻልም፣ ግን የታሰበውን ያህል የአማካዩና አጥቂውን የማገናኘት ብቃቱ ካለው technical ችሎታ አንጻር ብዙ የተሳካ አይመስልም። ከዛ በኋላ ኬታን አመጡ። ኬታም ያለው creativity፣ ያለውን talent ያህል በሩጫ በፍጥነት ላይ የተመረኮዙ የሊቨርፑል አጥቂዎችን ብዙ ማገናኘት አልቻለም። የኳስ እውቀታቸው በጣም የጎላ ስላልሆነ ተከላካዮቹም የነኬታ ሚና ብዙ ሊጎላ አልቻለም። የልጁ talent ግን ለሊቨርፑል የሚመጥን ነው። ከዚህ ሁሉ ዕዳ ውስጥ ግን በ passing፣ በ accuracy ም፣ በመቀበልም በማቀበልም እያንዳንዱን እንቅስቃሴ በጣም perfect የሆነው አልካንትራ ዙሪያ ላይ team ኡ ተሰርቶ በዚህ 2 ዓመት አስደናቂ እንቅስቃሴ አይተናል። አሁን እየመጣ ላለው ጉዳይ የአልካንትራ ጉዳት ዋነኛው ምክንያት ነው። ቡድኑ የግለሰብ ጥገኛ ሆኗል። እነዚህን ጥናቶች ከአርሴናሉ ጋር፣ ከማንቸስተር ሲቲ፣ ከሊቨርፑል፣ ከቼልሲ፣ ከማንቸስተር ዩናይትድ ጋር በተወሰነ ሳምንት፣ specially ሐሙስ ሐሙስ ቃል አልገባም፣ ከአንድ ፕሮግራም የ10 ሰዓት ለውጥ በኋላ ስለ ሁሉም የማቀርብ ይሆናል። ሌላው ማጉዌር ለምን አልተሳካለትም? አሁን ደግሞ ቫንዳይክ እየተብጠለጠለ ነው። ከሊቨርፑልና ከአርሴናል ዴቪድ ሉዊስ ለምን ተሸኘ? ሳክሪና የሚባል የኢንተር ሚላን ተከላካይ የነበረ፣ እነ ሲቲ እነ ፒኤስጂ ምናምን ሲፈልጉት የነበረ ልጅ እንዴት ሳይሳካለት ቀረ? ዴላይት የአያክሱ ጁቬንቱስ ገብቶ ተከላካዮች አሁን ቫንዳይክ ቀንሷል፣ ወርዷል እየተባለ ነው። እድሜው ጠፈፍ ሲል እነ ክርስቲያኖ ሮናልዶ፣ እነ ሊዮኔል ሜሲ፣ ሌሎቹ እድሜያቸው ከፍ ሲል ችሎታቸው ይጨምራል። ተከላካዮቹ ደግሞ ለአገራቸው ለክለባቸው ጥሩ ብቃት ማበርከት በሚችሉበት እድሜ ላይ ችሎታው ወረደ የምንልበት ሚስጥር ምንድን ነው? የራሴ አንድ ጥናታዊ ጽሑፍ አለ። እሱን በቅርቡ እያንዳንዱ ተከላካይ እድሜው ሳይገፋም የገሌ ተከላካይ ችሎታው ወርዷል። ችሎታው ሊወርድ የሚችለው ተጠባባቂ ሲሆን፣ ችሎታው ሊወርድ የሚችለው ከጉዳት ሲመለስ ክብደቱን ማመጣጠን ሲያቅተው፣ አንድ ተጫዋች ባለፈው ዓመት ችሎታ ኖሮት ዘንድሮ ሊቀንስ የሚችለው አሰልጣኞች አጥቂ ላይ የሚሰሩትን ያህል ተከላካይ ጋር ያልተሰራ የአስተሳሰብ የሳይንስ ምጥቀት ወይም ደግሞ እላቸው ላይ የሚሰራ የ football engineering science ስላልተሰራ ይሆናል የሚል ግምት አለኝ። ግምት ነው፣ አሉባልታ ሳይሆን። ስለዚህ አንድ ተጫዋች እንዴት ነው አምና ኮከብ ሆኖ ዘንድሮ ክዶታል፣ ችሎታ ቀንሷል የምንለው? ዓለም ላይ አሰልጣኞች በሙሉ በከፍተኛ ሳይንሳዊ ጥናት አጥቂዎቻቸው፣ አማካዮቻቸው ሳጥን ውስጥ እንዴት ግብ ማግባት ይችላሉ የሚል ጥናት ነው። ተከላካዮቹ ላይ የአጥቂዎቹን ያህል ጥናት ስለማይሰራ ጥናት የተሰራባቸው አጥቂዎችን ጥናት ያልተሰራባቸው ተከላካዮች የመቋቋም አቅማቸው ይደክምና ከክለቡ አስተሳሰብና ከክለቡ ፍልስፍና ውጭ ለትችትና ለወቀሳ ተከላካዮች የሚጋለጡ ይመስለኛል። ከነ አርኖልድ ጀምሮ የተለያዩ ተከላካዮች ላይ ያገኘኋቸውን ስህተቶች እንትን ብዬ በአብዲራዋ ጥናታዊ መንገድ ለውይይት አቀርባለሁ። 100% ስህተት ሊሆን ይችላል። የተወሰነ percent ደግሞ ልክ ሊሆን ይችላል። ያንን ደግሞ የተለያዩ website ላይ ገብታችሁ ከውጮች ጋር እያቆራኛችሁ ጥናታዊ ዳሰሳ የምታደርጉ ሰዎች የበለጠ ልትወቅሱንም ልታበረታቱንም ልታርሙንም ትችላላችሁ። አስተያየታችን የግል ነው። ከዛ ውጭ እንግዲህ የምናየው ሰዓታችንም እየሄደ ነው። የሊቨርፑል ፍጥነት ሰውየው ጨምራለሁ ብሎ 30 ዓመት የሞላው ማኔን ሸኝቶ የዲያዝን እንቅስቃሴ አምጥቶ እዛ ጋር አድርገውታል። በፊት ወደ መሀል ወጣ ብሎ እንደ midfield ሲጫወት የነበረው ፈርሚኒዮ እድሜው ከፍ በማለት 7 ዓመት ሊቨርፑል ውስጥ በማገልገሉ ኑኔዝን አመጡ። ኑኔዝ እንደምናየው ሆነ። ሊቨርፑል ለሽንፈት ተዳረገ። የማንቸስተር ዩናይትድን የዕለቱን ብቃት ግን በፍጹም ማጥላላት አይቻልም። ፍላጎት፣ ጨዋታ የማንበብ አቅም፣ even በተጠና ሁኔታ ከ area ቸው ወጥተው ወደ ጎል ባይደርሱ እንኳን የሊቨርፑል የኳስ ፍሰት የት ጋር መሆኑን አውቀው ተከታትለው የሚያስፈልገው የሞሪኖ አይነት አስተሳሰብ ነው። እዚህ ጋር የሚገኘው የጨዋታ system ብቻ ሳይሆን ያ 3 ነጥብ ሙሉ 78 ሺህ 76 ሺህ የኦልትራፎርድ ደጋፊና በዓለም ላይ በሚሊዮን የሚቆጠሩ ደጋፊዎችን የሚያረጋጋ 3 ነጥብ ነበር የሚያስፈልገው። እነዚህ ከክለቡ የነጥብ ፍላጎት አንጻር አጨዋወቱ ላይ ብዙ ተቃውሞ የለንም። አንድ team በዚህ መልክ ነጥብ አግኝቶ ለዘላቂው አሰልጣኙም ክለቡም ትኩሳቱን ማረጋገታቸው ተገቢ ነው። ሊድስ ዩናይትድ እንግዲህ ራፊኒያንና ፊሊፕስን በ120 ሚሊዮን ፓውንድ ሸጦ ስምንት ተጫዋቾችን አዘዋውሮ መጥቶ ነው ባልተቀናጀ ሁኔታ ሜዳ ገብቶ ቼልሲን ያሸንፈው። ቼልሲ ችግሮቹን በግዢ ማስተካከል የሚፈልግ አሰልጣኝ ያለበት team ነው። ይሄ አስፈሪ team፣ ይሄ በአቅም፣ በልጆች ችሎታ፣ በልጆች ብቃት፣ በልጆች ወቅታዊ performance ከየትኛውም ክለብ የሚሻል Team ከኋላ ጎል እንዳይገባበት እነ ፋፋናን ይፈልጋል። ከፊት ለፊት ጎል ለማግባት እነ ጎርደንና ኦባሚያንግን ይፈልጋል። አንድ team ከፊት ለፊት ያሉ ተጫዋቾች ክርስቲያኖ ሮናልዶ፣ ሜሲ፣ ሳላ፣ ሮናልዶ፣ ባፔ፣ ኒማር፣ ሀዛርድ ማንንም ያርግ ከኋላ መጥቶ በተጠና ሁኔታ መጨረስ እስካልተቻለ ድረስ አንድ ተጫዋች ጨራሽ ነው የሚባልበት ዘመን በእኔ ግምገማ ያለፈበት ይመስለኛል። እነ ፎደን የአጥቂ ባህሪ ኖሯቸው አይደለም እስከ ሁለት final ጋርዲዮላን ይዞ ሄዶ በተከታታይ አራት ዋንጫዎች እንዲያገኝ፣ በዓለም ላይ ማራኪ ጨዋታ እንዲጫወት ሲያደርግ አግቢዎቹ እነ ማህሬዝ፣ ስተርሊንግ፣ ሲልቫ፣ ጉንዱጋን፣ ፈርሚን፣ ሮናልዲኖ፣ ፎደን እነዚህ ናቸው ጎል የሚያገቡት። ቼልሲ አጀማመሩ ላይ ኩሉባሊና ጀምስ ሲያገቡ በቃ ይሄ እንደዚህ አይነት እንቅስቃሴ ያስፈልጋል ብለን ነበር። ነገር ግን አይታችሁ እንደሆን በዓለም ላይ ምርጥ ብቃት ያለው አቨርቴዝ፣ እነ ማውንት ባሉበት team ጎል ማስቆጠር አልተቻለም። ወደ ሌላ ዝውውር ሄዷል። እንግዲህ ነገ ልክ ከዚህ ውድድር 10 ሰዓት በኋላ አርሴናል ላይ የምናደርገውን የራሳችንን በጥናት የተደገፈ በራሴ አይን የደረስኩበትን አቀርብላችኋለሁ። የፓኬታ ተወካይ ለንደን ውስጥ ታይቷል የሚል ዜና አሁን ከመሸ ወጥቷል። አርሴናል ሊገባ ይችላል። አርሴናል ከቪዬራ ጋር ተመሳሳይ ቦታ በመሆኑ መደራረብ ሊኖር ይችላል። የአርቴታ የቡድን አወቃቀርና ለጨዋታው መንፈስ የሚሆን ተጫዋቾችን የመሰብሰብ ስሜቱ በእጅጉ ይደነቃል። አጠገባችን ቢሆን አጨብጭበን ቆመን የምናወድሰው አይነት ሰው ነው። ነገር ግን የዌስትሃም የቡድን ተወካዮችም ከፓኩዌታ ተወካዮች ጋር ተገናኝተዋል የሚባል ነገር አለ። ፓኩዌታ ዌስትሃም የሚገባ ከሆነ እንደ ታይታኒክ መርከብ ውድቀት ነው። ታይታኒክ ያንን ሁሉ ሀብት ንብረት ሰው ይዛ እንደሰመጠችው ፓኩዌታም ችሎታውን ብቃቱን ለዓለም እንደ ገጸ በረከት የተፈጠረ ልጅ የለንደኑ ዌስትሃም እንደ ታይታኒክ መስመጥ ከአይናችን ሊነጥቀው ይችላል። የትም ይግባ፣ ኳስ የሚጫወት ቢገባ እኛ እናተርፋለን እንጂ እንደ ክለብ ደጋፊ የምናጎለው ነገር የለም። እንግዲህ አድማጮቻችን፣ የኢትዮጵያ የእግር ኳስ ፌዴሬሽን ፕሬዚዳንታዊ ምርጫ እሁድ ይካሄዳል። እሁድ ጠዋት ውድድሩ በሚካሄድበት ሰዓት ወይም ቅዳሜ ውድድሩ ምን ይመስላል? ፉክክሩ ምን ይመስላል? የሶስቱ ተቀናቃኞች ሰዎች ሰላማዊ ውድድር ምን መሆን ነበረበት? ፍጻሜውስ እንዴት ነው? የአገሪቷ football በየትኛው ፕሬዚዳንት በቀጣይ 4 ዓመት ይመራል? ስራ አስፈጻሚዎችስ እንዴት ነው የሚታዩት? የሚል አጭር ግምገማን በዚህ ሰሞን እናቀርባለን። የእንግሊዝ ፕሪሚየር ሊግ የሚቀጥለው ሳምንት ውድድሮችን ቅዳሜ እናቀርባለን። ቅዳሜ የኔንም የልጄ ፓቻንም የእንግሊዝ ታዋቂ ገማቾችንም የሳምንቱን ግምት የምናቀርብ ይሆናል። እንግዲህ ይህን ይመስላል አድማጮቻችን። ለዋናው የ subscribe ቁጥር የምንፈልገው የሰው ቁጥር እየተሟላ ነው። ትንሽ ነው የሚቀረን። ይህም ፕሮግራም ስትሰሙ like፣ አስተያየት ካላችሁ ደግሞ comment፣ በጣም ከተመቻችሁና ለወዳጅ ጓደኞቻችሁ ደግሞ ይሄ ፕሮግራም ቢደመጥ የምታተርፉት ነገር አለ የምትሉ ከሆነ share አድርጉ፣ subscribe ኡን አትርሱ። ደግሞ ያልተመቻችሁ ነገር ካለ፣ ግምታችን ጨዋታ ላይ የሰጠነው አስተያየት ወገንተኛነት ካለው፣ ግድፈት ካለው comment ላይ በጥሩ ቋንቋ አስተያየት ስጡ፣ እንታረማለን። አብዲራዋ ቲዩብ ከአብዲራዋ ከወላይታ ሶዶ።